የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ የተገልጋዮችን ፍላጎት ያማከለ አሰራር ለመዘርጋት እየሰራ ነው። በዚሁ ስራ በ2014 በጀት ዓመት የመጀመሪያ 6 ወር አገልግሎት አሰጣጥና ብልሹ አሰራርን ለመከላከል ውጤት ተኮር ስራዎች መከናወናቸውን የገለጸው ኤጀንሲው፣ ብልሹ አሰራርን ለመከላከል በተሰራ ስራ 67 አመራርና ባለሙያዎችን ተጠያቂ ማድረግ መቻሉን አስታውቋል።
ከውጭም ከውስጥም ያሉ የብልሹ አሰራሮችን ለመከላከል ሞክረናል። በዚህ ወደ 67 አካባቢ ባለሙያዎችና አመራሮች መጠየቅ ችለናል። ይሄ አንዱ ለውጥ ነው። እነሱን ስንጠይቅ ሌላው ሊማርባቸው የሚችሉ ነው። ሁለተኛ፣ ከዚህ ከ forgery ጋር ስራ ተያይዞ አንደኛው forgery ማህተም ነው የሚቀረጸው በተቋማችን አስመስሎ የመስራት ነው። ከዚህ hologram sticker ነው ተግባራዊ ማድረግ የተቻለው።
ይህ ጥረትም በወሳኝ ኩነት ምዝገባና አገልግሎት ዘርፍ የተሻለ ውጤት አምጥቷል ያሉት ተገልጋዮች የሚፈልጉትን አገልግሎት ያለምንም እንግልት መፈጸም አስችሏል ብለዋል።
የመጣሁት ማህተም ለማስመታት ነው፣ የልደት ካርድ፣ እና ፈጣን ናቸው በጣም። 10 ደቂቃ ወይ 5 ደቂቃ ነው የቆየሁት ከመጣሁ እና አሪፍ ነው በጣም፣ በዚህ ይቀጥሉ።
Birth certificate ቷን የልጄን ወኪል ሆኜ ለማስፈጸም መጣሁ። ግን ምንም አላቆዩኝም። በጣም ጥሩ አገልግሎት ነው። 10 ደቂቃም አልሞላ ጥሩ አገልግሎት ነው ያገኘሁት።
በአገልግሎታቸው በጣም ተደስቻለሁ። ቆንጆ አገልግሎት ነው ያላቸው። መስተንግዶ በጣም አሪፍ እንደሆነ ነው የሚያሳየው። ወረፋ ብዙ ነው፣ ግን መስተንግዶ አሪፍ እየሄደ ነው ያለው። ማስተባበር ደስ ይላል። ተመልሰህ እንድትመጣ ደስ የሚል ነገር ነው ያለው።
በተቋሙ አገልግሎት ሲሰጡ ያገኘናቸው ሰራተኞች በበኩላቸው በአገልግሎት አሰጣጥ ዙሪያ የተገልጋይ ቅሬታ እንዳይፈጠር ተግተው እየሰሩ እንደሚገኙ ገልጸው ይህንኑም ተግባር አጠናክረው እንደሚቀጥሉ ተናግረዋል።
አገልግሎታችን በእኛ ጥረት፣ በሰራተኛው ጥረት የተሰራ ስለመሆኑ መናገር ሙሉ ለሙሉ እችላለሁ።
በቀን የምናስተናግደው አሁን almost ወደ 400፣ ከ350 በ on average እስከ 400 ድረስ አገልግሎት እየሰጠን ነው። ይሄም ያው የበዛበት ምክንያት ምንድነው? መንግስት ያው ወደ ሀገር ግቡ ብሎ ከ1 ሚሊዮን እና ከዛ በላይ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያንን እንዲገቡ የጋበዘበት ሁኔታ አለ። እኛም ደግሞ ያው አገልግሎቱን ፈልገው ሊመጡ ወደኛ ስለሚችሉ ብለን platform ኦችን አዘጋጅተን እኛም ያው ተገልጋዮችን አገልግሎት እየሰጠን ነው።
እስካሁን እያገለገልን ነው ያለ። ወደፊትንም ስራችን ስለሆነ በታማኝነት እንሰራለን።
አሁን ላይ የመታወቂያ ህትመት ስራን እያከናወነ ያለው የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በማዕከል ደረጃ ብቻ እየተሰራ ያለውን የመታወቂያ ህትመት ስራ በክፍለ ከተማ ደረጃ ለማስጀመር እቅድ መያዙን አስታውቋል።
በማዕከል ሲታተም የነበረውን መታወቂያ ወደ ክፍለ ከተማ የማውረድ ስራ ላይ ነው ትኩረት ስናደርግ የነበረው። በዚህም ወቅት ግን ሁሉም ክፍለ ከተማ የራሱን የመታወቂያ ህትመት በራሱ ክፍለ ከተማ እንዲያከናውን ስራዎችን እያጠናቀቅን እንገኛለን።
በአዲስ አበባ የዲጂታል መታወቂያ በሙከራ ደረጃ መሰጠት ከጀመረ 2011 ዓ.ም ጀምሮ ከ700 ሺህ በላይ የከተማዋ ነዋሪዎች አገልግሎት ማግኘት መቻላቸው ተጠቅሷል።